የመንግስት ኮሙኒኬሽን አገልግሎት የሰጠው ሳምንታዊ መግለጫ በ35ኛው የአፍሪካ መሪዎች ጉባኤ ላይ ያተኮረ ነበር። በዛሬው ዕለት የተጀመረው 40ኛው የአፍሪካ ሚኒስትሮች የስራ አስፈጻሚዎች ጉባኤ ላይ የተለያዩ አጀንዳዎች እንደሚቀርቡም ሚኒስትር ዴኤታዋ ወይዘሮ ሰላማዊት ካሳ ገልጸዋል።
በዚህ ጉባኤ ላይ እንግዲህ በርከት ያሉ የተለያዩ ሀገራት ሚኒስትሮችና ከዛ በተጨማሪ ደግሞ የህብረቱ የተለያዩ ተቋማት አሉ፣ የእነሱ መሪዎችም ጭምር የተሳተፉበት ጉባኤ በስራ አስፈጻሚዎች ደረጃ በሚኒስትሮች ተጀምሯል። ይሄ ስብሰባ እንግዲህ በዋናነት የህብረቱ የመሪዎች ጉባኤ ላይ የሚነሱ የተለያዩ አጀንዳዎች ቀርበው በረቂቅ ደረጃ ቀርበው የሚጸድቁበት ይሆናል። በኋላም በመሪዎች ደረጃ በሚካሄደው ጉባኤ ላይ የሚቀርብ ይሆናል ማለት ነው። እንግዲህ ይሄ ዛሬ የተጀመረው 40ኛው የህብረቱ የስራ አስፈጻሚዎች ጉባኤ በዋናነት ለ2 ቀናት ቀጥሎ ሲካሄድ እንግዲህ የሚያነሳቸው የተለያዩ ጉዳዮች አሉ። ቀደም ሲል እንዳነሳሁት መሪዎች ጉባኤ ላይ የሚቀርቡ ረቂቅ አጀንዳዎችን ከማጽደቅም ባሻገር የተለያዩ የተቋማት ምርጫዎችም የመሪዎች ምርጫ ይደረግበታል ማለት ነው።
በቀጣይ ቅዳሜና እሁድ የሚደረገው 35ኛው የአፍሪካ ጉባኤም በተለይም በግብርናው ዘርፍ ላይ ያሉ አሰራሮች በስፋት ይቀርባሉ ብለዋል። በጉባኤው የስርዓተ ምግብን፣ የሰው ኃይል አቅምን ማጠናከርና ሌሎች ማህበራዊና ኢኮኖሚያዊ ጉዳዮች በስፋት ለውይይት የሚቀርቡ ሲሆን ኢትዮጵያም ሁሉን አቀፍ የግብርና ልማት ተሞክሮዋን እንደምታቀርብ ይጠበቃል ብለዋል ሚኒስትር ዴኤታዋ።
ሀገራት በተለይ ለግብርና ዘርፍ የሚሰጡትን ትኩረት ከፍ ማድረግ እንዲቻል የ10% ከአጠቃላይ ዓመታዊ በጀታቸው 10% የሚሆነውን በጀት ለግብርና ዘርፍ እንዲመድቡ ለማስቻል የተለያዩ የማነቃቃት ስራዎችን እንደዚሁም ደግሞ ድጋፍ የማድረግ መርሃ ግብሮችንም የያዘ ፕሮግራም መሆኑን እዚሁ ላይ ማንሳት ያስፈልጋል። ይሄ የካዴፕ ፕሮግራም እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የሚመራ ፕሮግራም ነው። የዚህ ፕሮግራም አጠቃላይ አፈጻጸምንም በተመለከተ በመሪዎቹ ጉባኤ ላይ የነበረው አፈጻጸምን ይመስላል፣ እስካሁን የተሰሩ ስራዎችስ ምንድን ናቸው የሚለውን በተመለከተ ሪፖርት የሚቀርብ ይሆናል ማለት ነው። በመሪዎቹ ጉባኤ ላይ ይሄ ይጠበቃል።
ጉባኤው በአዲስ አበባ እንዲደረግ በርካታ ጫናዎችን መቋቋም እንደተቻለ የገለጹት ወይዘሮ ሰላማዊት ይህም ለኢትዮጵያ ዲፕሎማሲ የጎላ ሚና እንዳለው ነው የገለጹት።
በተለይ ደግሞ በጣም ከበርካታ ጫናዎች በኋላ እንደምታስታውሱት ደግሞ በጣም ብዙ ሀገራት፣ ሀያላን ሀገራት ዜጎቻቸውን ከሀገራችን ከኢትዮጵያ እንዲወጡ በሚወተውቱበት ጊዜ በጣም ብዙ የአፍሪካ ሀገራት ዜጎቻቸውን ምንም አይነት ማስጠንቀቂያ ወይም ሌሎች ነገሮችን ሳይሰጡ ከኢትዮጵያ ጎን የቆሙበትን አጋጣሚ በቅርቡ የምናስታውሰው ነው እና ይሄ በራሱ ትልቅ ዲፕሎማሲያዊ ፋይዳ አለው። በመሪዎች ደረጃ እነዚህ የአህጉሪቱ ሀገራት መሪዎቻቸውን ወደ መዲናችን መላካቸው የሚሰጠው ትልቅ ዲፕሎማሲያዊ ፋይዳ አለና ያንን ከመጠቀም አንጻር በርካታ ጉልህ ድርሻዎች እንዳሉት ማንሳትም ያስፈልጋል።
ጉባኤው በሰላም እንዲጠናቀቅም የጸጥታና የደህንነት የጋራ ግብረ ኃይል በትኩረት እየሰራ መሆኑም ተገልጿል።